አንተ ራስህን ነው የምታድነው። የመጣብህን ትግል የህልውና አደጋ አለብኝ ብለህ መጀመሪያ ራስህን ነው የምታድነው ወይስ ሌላውንም የማዳን ኃላፊነት አለብኝ ብለህ ነው የምታስበው?
Okay፣ እንደ ሰውኛ
ግልጽ አድርገህ አስቀምጠው።
በግልጽ ነው። አይ ምናልባት ብዙዎች ስለማይሰማቸው ይሄ ነገር ዱላ ነው። ምናልባት የሆነ ዝም ብለህ ሽጉጥ ቀላ አስበህ ብትገለው ይሻላል እንደዚህ አይነት ንግግር መልስ ከምትሰጣቸው ብዙሃኖች አዳማጮቹ። ለምን? ምክንያቱም አማራን ለምን ይገሉታል? ለምን መርጠው ሲጠሉታል? እስከዛሬ ድረስ ሲገደል ለምንድን ነው የአማራን ህዝብ የሚጸየፉት የሚለውን ጥያቄ ለአንተ አይጠፋም። ምክንያቱም ምናልባት ልናገር ላትፈልግ ትችላለህ። እኔ አንድ ነገር የምነግርህ ነገር ራሳችንን በኢትዮጵያዊነት ለረጅም ዓመታት፣ እንግዲህ በኢትዮጵያ ብሔርተኝነት ከጸደቀ ከ80 ዓመት በላይ ሆኖታል። ኦነግንም ማንሳት ትችላለህ፣ ህወሓትንም ወዘተ የተለያዩ ነገሮች በየትኛውም ታሪክ ላይ still እስካሁን ድረስ እኛ ኢትዮጵያውያኖች ነን እየተባልን በእጃችን ፍየል የማንመልስበት ዱላ ሁሉ ተከልክለን፣ እንኳን አይደለም መሳሪያ ትጥቅ፣ የተለያየ ስልጣኔ፣ የተለያየ ትምህርት ነገር ተወግደን ብዙ ኢትዮጵያንም ሆነ ህዝብን በአንድ ሊያኖር የሚችሉ ብዙ ወንድሞቻችንን ገብረንበት ዛሬ ድረስ ደርሰናል። ተመስገን። ዛሬ አማራ አማራ ነኝ ብሎ ነፍጥ አንስቶ ከራሱም አልፎ ብሔር ብሔረሰቦች እየጠበቁት ነው፣ ጠብቁታል በተስፋ። ትናንትና ደብዳቤ ደርሶናል። አዋሳን ሸጠብን፣ ባካችሁ ፋኖ ግፉና ቶሎ ድረሱልን፣ የምትፈልጉትን ነገር እንስጥ ብለው ደብዳቤ ደርሶናል። አዲስ አበባም እንደዚሁ ደርሶናል። Still ቀርቶ አይደለም መቀሌም ደብዳቤ ደርሶናል። መቼም ቲክቶክ ይዘን መምጣት አንችልም። ምክንያቱም የአማራ ህዝብ ቲክቶክ አልተመሰረተም። ምድር ላይ ያለው 86 ብሔር ብሔረሰብ የአማራ ህዝባዊ ኃይልም ብቻና ብቻ ነው የሚጠብቀው። Still ጎረቤት ሶማሌ፣ ሱዳን፣ ከኢትዮጵያም ውጭ ያሉት ጎረቤት ሀገሮች የእርስ በርስ ጸብ ያለባቸው ችግሮች የፋኖን ኃይል ይጠብቃሉ። So በቅርቡ እኛ ራሳችንን ቀርቶ አይደለም ማንንም ነፃ እናወጣለን። እኛ አባቶቻችን ልጆች ነን።
ሱዳን ምናምን፣ ሱዳን ስትሄዳላችሁ?
Of course.
Okay። ለቀጣይ ብዙ ዓመታት፣ 50 ዓመታት፣ 60 70 ዓመታት በጣም busy ናችሁ ማለት ነው።
ከዚህ በኋላ አንገት የማንደፋበት፣ ህዝብ የማይሞትበት፣ ድሮ اذهبوا في حبشة فيها ملك لا يظلمون أحد ያቺ ነገር ትመለሳለች።
አሁን
ብሔርተኞች በጊዜ ይሄ ነገር ያሳማቸዋል።
ይሄ አሁን ሀሳብ የጀነራል ነው። እኔ አውቄ ነው የሰማሁት። ይሄን ሀሳብ ደግሞ የማይቀበሉ የሚቀበሉም የአማራ ልጆች አሉ፣ የማይቀበሉም የአማራ ልጆች አሉ። መጀመሪያ ራሳችንን ነው የምናድነው፣ ብሔረ ግንባታችንን የምናተኩረው። ከዛ በኋላ ከፌዴራል መንግስቱ ወይም ደግሞ ኢትዮጵያ ኢትዮጵያ እንድትመስል የራሳችንን ወኪል ልከን ከሌሎች ብሔሮች ጋር ቁጭ ብለን እንዴት ያለች ሀገር ትኖረን በሚለው ጉዳይ ላይ እንመክራለን የሚሉ የአማራ ልጆች አሉ። የእኛን ከጨረስን በኋላ ጉራጌውንም ሀዲያውንም ዳሰነችና አንጋቶም ያለውንም ኦሮሞውንም ከመቀሌም ደብዳቤ ደርሰናል። እንደገና እሱን ስንጨርስ ደግሞ international trip ይኖረናል። ሱዳንም ሶማሌም እንሄዳለን፣ ጅቡቲም እንሄዳለን፣ ጉዳይ አለብን ምናምን የሚልም ደግሞ ይኖራል። ወደ እስራኤልም እንሄዳለን፣ በራሽያ እና በዩክሬን ጉዳይም ገና እንሄዳለን የሚልም ደግሞ ሊኖር ይችላል። ለምን አልክ አይባልም። ዋናው ነገር ምንድን ነው? ይሄንን የመላ የአማራ ህዝብ ሀሳብ አድርጎ ማቅረቡ ነው። አሁን ጀነራል
ያው ቴዲ እንዳላቋርጥ ነው። በነገራችን ላይ እኛ ኢትዮጵያውያኖች አሁንም ደጋግሜ ነገር አንድ point አነሳላለሁ፣ ያዘው፣ ከሌላም ሰው ጋር ትወያይበታለህ። እኛ አማራዎች ከኢትዮጵያ ጋር በህልም እንኳን አይደለም በውን በህልም ተጣልተን አናውቅም። ያዘው ደግሟል።
እሺ።
እንኳን አይደለም በእውን፣ እንኳን በውን እንደዚህ ተኝተን በህልማችን እንኳን አቃጭቶን ተጣልተን አናውቅም ከሀገራችን ጋር። ሰው ኢትዮጵያን ስትወድ የኢትዮጵያን ብሔር ብሔረሰቦች ሙሉ አካል ክፍሎች ናቸው። ዛፉ፣ ተራራው፣ ሸንተረሩ ሁሉ የኢትዮጵያ መልክዓ ምድሩ በሙሉ የኢትዮጵያ ንብረት ነው። ስለዚህ እኛ አያቶቻችን ያለ ወደብ ዳር ድንበራቸውን አስከብረው ብዙ ነገር አድርገው አልፈዋል። ታሪክ አለ፣ ማንበብ የሚያውቅ ሰው በደንብ በትክክል ያውቃል። እኛ እንደዚህ ክልል ውስጥ ይኸውልህ ጎጥና ክልል ምን ይባላል? ወጥና ጎጥ እያደር ይሸታል። በጎጥ ተደራጅተው በአካባቢ ተደራጅተው የግል ህይወታቸውን ሊያሳምሩ ይችላሉ እንጂ አማራንም ሆነ ኢትዮጵያን ነፃ የሚያወጣ አንድም ፍጡራዊ ኃይል የለም።
Okay፣ ወደ ሀብትሽ ይሄዳሉ።
አመሰግናለሁ ለሰጥ ቤተሰብ ሁላችሁም። ከ3 ዓመት በኋላ ነው ወደ ቲክቶክ የተመለስኩት። እንመለሳለን። እኛ መሸጥ መለወጥንም አቁመናል። እንኳን ነፃነትን በቅርብ ሳትጠራጠሩ እናመጣለን። ኢትዮጵያ ብሔር ብሔረሰቦች ነፃ ይኖራሉ።
Okay፣ የጀነራልን ሀሳብ ሰምታችኋል።
ጃል አዲስ ታይምስ፣ እሺ፣ 5 ደቂቃ አለ። ከ5 ደቂቃ በኋላ ወደ ኢትዮጵያ አሁን እኛ እኮ ልዩነታችን ውበታችን፣ ውበታችን ልዩነታችን ነው እኮ የምንለው። ብዙ አይነት ሀሳቦችን እኮ የያዘች ሀገር፣ ጉደኛ ሀገር እኮ ስላለችን ነው አይደል? ብዙ አይነት ነገሮች አሉ። በዚህ መሀል ግን እኔ የሚያሳዝነኝ ወደ ሰማይ ያመጠቅናት መንኮራኩር የት ገባች ብሎ ግን የጠየቀ አንድም ፖለቲከኛ የለም። ትዝብት ነው። ታውቃላችሁ፣ መንኮራኩር ወደ አምጥቀናል። ይሄን አትጠይቁም።
ማን ያመጠቀው?
አምጥቀን ነበር እኮ የዛሬ 76 ዓመት፣ የት ደረሰች?
ውሸት ነው፣ ውሸት ነው፣
የህዝብ ንብረት አይደለም።
ውሸት ነው። ቻይና ናት የኛን የኢትዮጵያ flag ለጥፋ ለህዝቡ እንዲያሳይ አብይ ጋብዞ ነው። ዝናብም አዝንበዋል እኮ እሱ ሌላው።
ጃል አዲስ ታይምስ፣ እሺ ምን ትላለህ? አለ ጃል?
አለው አለው። እኔ በመጀመሪያ አንድ ምንድን ነው ወጥና ጎጥ እያደር ይሸታል ያለው ወንድማችን ሀሳቡን ልውሰደው፣ በጣም ትክክል ነው። እና በዘረኝነት ማንም ነፃ አይወጣም፣ አማራም ነፃ አይወጣም፣ ኢትዮጵያም ነፃ አትወጣም። በቃ ይሄ ለዚህ ማህተብ ነው የምሰጥ። Exactly that's what I እኔ የደረስኩበት ድምዳሜ ይሄ ነው። ጥላቻን የሚያራግብ፣ በተጎድቻለሁ፣ ተፈናቅያለሁ፣ ተገድያለሁ እያለ፣ of course ተገድሏል፣ ተፈናቅሏል። ግን ጥላቻን አንግቦ ቂም በቀል ይዞ የሚመጣ ቡድን የትም አይደርስም እያልኩ ነው። ከዛ በተረፈ ትራምፕ ሲያፈናቅላቸው ምናምን ከተማ እየሰራን ነው። መጀመሪያ መዳበሪያ ስጣቸው ለዘመዶች ወንድሜ፣ ማረስ አቅቷቸዋል። ጫማ ግዛላቸው። ጉራውን ቶ ከዛ በተረፈ ደግሞ በጣም የሚገርመኝ ነገር ምንድን ነው ያለው? እኔ እኮ የአባቶቻችን ቤተ መንግስት ይላል።
ቆይ ቆይ፣ ኢየሱስ
ለምንድን ነው ማንንም አላቋረጥክም? እኔን አታቋርጠኝ ቴዲ።
ቆይ፣ የእሱን ሰማን፣ አንተን ብዙ ሰምቻለሁ። አሁን እኔ የጀነራልን ሰማ፣ የዘራ ያዕቆብን ሰማ። አሁን እኔ አንተን የምጠይቅህ መስመር ላስይዝ።
ሳቤል መጀመሪያ መልሴ ልስጥና ትጠይቀኛለህ።
ቆይ፣ ምንድን ነው ያለው ምናምን ብለህ አትድገምልኝ። እሱ አንተ በግልህ የአማራ ሕዝብ ከገባበት ችግር ሊወጣ የሚችልበትን መፍትሄ እስኪ ንገረኝ፣ መንገድ።
Okay፣ እሱን በኋላ ላይ ነው መልስ። መጀመሪያ በእኔ ስም ጃል እያለ አውርቷል። ዘርአ ያዕቆብ ስለኔ ያነሳው ሀሳብ አለ ስለ ሀብታሙ ብሎ፣ እሱን ነው መልሰው።
ኧረ መምህሩንም አላስታወስኩ፣ ስምህንም አልጠራው please።
Okay ወንድሜ ቶ እሺ።
እኮ አይደለም።
Oh my goodness.
ይሄድበት እኮ ይሄድበትና
አይ ስለ ግለሰብ እኔ አሁን አዲስ ብዬ ስም አንስቻለሁ ጭራሽ።
ይሄ መደበኛ ውይይት አይደለም። ይሄ አሁን በቃ ሀብትሽ 2 ደቂቃ ገረፍ ገረፍ አድርገህ ሄድና የሀብትሽ ሀሳብ
ቴዲ፣ የኔ አይ ለምንድን ነው እኔን አቋረጥከኝ? አይ it's not fair.
ለአንተ እኮ ነው።
It's not fair። ዘርአ ያዕቆብን ስለ እኔ ሲያወራ 10 ደቂቃ ሰማው፣ ያኛውንም ሰማኸው፣ እኔን ደግሞ ታቋርጠኛለህ። Why would you do 2 ደቂቃ ለምን ነው የምትሰጠኝ?
አሁን እኮ ምን ላይ ስጥና እና አምስቱንም ደቂቃ
No፣ 5 ደቂቃዬን እጠቀማለሁ። አቋርጥ አቋርጥ no፣ 5 ደቂቃዬን እጠቀማለሁ። That's not fair.
ያሉትን ልደግምልኝ ነው።
No, it doesn't matter፣ ብደግምም መስማት ነው ያለብህ ቴዲ። No, that's not fair. No, it's not fair ቴዲ፣ አዳምጠኝ እንዴ። አሚ ይሄ fair አይደለም። አንተ መድረኩ fair ነው ትላለህ አይደል እንዴ? እኔ ቁጭ ብዬ ስሰደብ አዳምጠ ያሉትን ልደግምልኝ ነው ትላለህ።
አልሰደብኩም።
በነገር ላይ እስከ 70 ድረስ ዘባ ዘርማንዘር አይተህ ማታውቀው the best መድረክ ነው። ደረቴ ነፍቼ እነግርሃለሁ።
አይደለም፣ እኔ ስለ እሱ ሳይሆን ማውራት ያለብህ Fair ከሆነ ይኸውልህ ለዘርአ ያዕቆብ የሰጠው 5 ደቂቃ ለእኔ መስጠት አለብህ።
ምንም አይነት ጥያቄ እኔ ጥያቄ ጠየቅኩ እንጂ ይሄን ለምን ተናገርክ ይሄን አልካላልኩ።
ለእነሱ ጥያቄ አልጠየቅከው። ለእኔ በእኔ ሰዓት ለምንድን ነው የምትጠይቀኝ? እኔ
አንተ ጋር እኮ ረጅም ጊዜ እኮ ቆይቻለሁ እኮ። አሁን ዘርዓ ያዕቆብን ያለውን ሰማሁ። እኔ ልተኛ የመተኛ ሰዓቴ ደርሷል። በሱ ጉዳይ ላይ ብዙ አታጥፋና የአማራ ሕዝብ ከገባበት ችግር ሊወጣ የሚችልበትን መፍትሄ ንገረኝ አልኩ። ግን በእነሱ አሁን አምስቱንም ደቂቃ ስለ ጀነራል እና ስለ ዘርዓ ያዕቆብ መልስ በመስጠት ጊዜ ካባከንክ ያንተን
ቴዲ ይኸውልህ አማራን ህዝብ እገላለሁ እጨፈጭፋለሁ እየተባለ character assassination ሲሰራብኝ ቁጭ ብለህ አዳምጠሃል ቴዲ። Now የኔ point ላይ ሲመጣ ጥያቄ ትጠይቀኛለህ። Just be fair.
እሺ መልስ
That's not even fair, honestly.
አታስቆጡኝ። መልስ ስጥ አልኩ እኮ፣ በቃ just መልስ ስጥ። እሺ።
Okay፣ እኔ በመጀመሪያ ደረጃ የአማራን ህዝብ ገላለው፣ የአማራን ህዝብ ቆርጣለሁ በሜንጫ የሚባል ነገር ተደጋግሞ ኤርኖም ቤትም እዚህም ተደጋግሞ በምኒልክ የደነቆረ ይባላል። ከደነቆርክ መደንቆር ትችላለህ። I don't give a damn። እኔ የአማራን ህዝብ ተናግሬ አላቅም። ለአማራ ህዝብ ያለኝን አክብሮትና ፍቅር እኔ ነው ማቀው።
ስለዚህ ህዝብም ትንሽ እንጥፍጣፌ ይሉንታ ያለው ሰው ደግሞ እኔ ሚዲያ ላይ የሚያቀኝ ሰው እንደዛ እንደማልል ያውቃል። ያልኩት ምንድን ነው? ያልኩትንም ቴዲ ቤት ደግመዋለሁ። የኦሮሞን መሬት የኦሮሞን ህዝብ መብት እገፋለሁ ካልክ አንተን ነው ያልኩ፣ ዘር ያዕቆብ ዩሪን ነው ያልኩት። እናንተ ጽንፈኛ የአማራ ብሔርተኞች ናችሁ። ለእናንተ ሜንጫ አይደለም ሌላ ነገር አነሳለሁ። I guarantee you አንተ የአማራን ህዝብ አትወክልም። አንድ የአማራ ህዝብ ጥያቄ የኦሮሞን መሬት ከሰላሌ ለመንጠቅ፣ ወለጋን ከኦሮሞ ለመንጠቅ አይንቀሳቀስም። የአማራ ህዝብ ፍላጎቱ አይደለም። ያንን አልጠየቅም። የአማራ ህዝብ እንጀራ ልብላ ነው ያለው፣ ሰርቼ ልብላ ነው ያለው፣ በሰላም ልውጣ በሰላም ልግባ ነው ያለው እንጂ ወለጋን ከኦሮሞ ንጠቁልኝ፣ ሰላሌን ከኦሮሞ ንጠቁልኝ የሚል የአማራ ህዝብ አልሰማውም፣ አላየውም። ስለዚህ በዛ ነው መልሰው። ከዛ በሁለት ቢላ የሚበላ ይለኝ። እኔ ይኸውልህ ልንገርህ፣ በሁለት ቢላ መብላት እኔ በጣም የምጠየፈው ነገር ነው። ግን በዚህ በኩል በእናንተ በኩል ቢላ አለ ወይ ነው እኮ። ሰባራ ጭልፋ እንኳን የለም፣ እንኳን ቢላ። ምኑ ነው የሚበላው እዚህ ውስጥ? እናንተ ትግል ውስጥ የሚበላም ነገር የለም እያልኩ ነው።